በሞተር ሳይክል እየተንቀሳቀሱ ከግለሰቦች ሞባይል በመንጠቅ ሱቅ ውስጥ ሲያከማቹ የነበሩ አራት ተጠርጣሪዎች በቁጥጥር ስር ዋሉ። የግል ተበዳይ አቶ ሱራፌል ቢያብል በቦሌ ክፍለ ከተማ ወረዳ 14 ዋና ስራ አስፈጻሚ ናቸው። ሰኔ 4 ቀን 2016 ዓ.ም በክፍለ ከተማው ልዩ ቦታው ኢምፔሪያል አካባቢ እየተሰራ ያለውን የኮሪደር ልማት ስራዎች ለመቆጣጠር እንቅስቃሴ እያደረጉ ነበረ። ሁለት ተጠርጣሪዎች በጥቁር ሞተር ሳይክል ኮድ 2 ኤ 19216 ደህ ወይም ደቡብ ህዝቦች፣ አንደኛ ተጠርጣሪ ሞተር ሳይክሉን እያሽከረከረ፣ ሁለተኛ ተጠርጣሪ ሞተር ሳይክሉ ላይ ከኋላ በመሆን ከግለሰቡ ስልክ ነጥቀው በፍጥነት እያሽከረከሩ ከአካባቢው ይሰወራሉ። የግል ተበዳይ ወንጀሉ እንደተፈጸመባቸው ቦሌ ክፍለ ከተማ ፖሊስ መምሪያ ለገርጂ አካባቢ ፖሊስ ጣቢያ ቀርበው ያመለክታሉ። ፖሊስም የግል ተበዳዩን አቤቱታ በመቀበል ባደረገው ክትትል ከሁለቱ ተጠርጣሪዎች በተጨማሪ ከሌቦች የሚረከቡ ሁለት ተጠርጣሪዎች በድምሩ አራት ተጠርጣሪዎችን በቁጥጥር ስር አውሏል። ሰኔ 15 2016 ዓ.ም ፖሊስ ሕግን በተከተለ አግባብ ባደረገው ብርበራ ተጠርጣሪዎቹ ተከራይቶ የሞባይል ጥገና የሚሰሩበት ሱቅ ውስጥ በተለያየ ጊዜ ከተለያዩ ግለሰቦች ተቀምተው የተከማቹ 32 ስማርት ሞባይል ስልኮች በኤግዚቢትነት ተይዘዋል። የንግድ ሱቆችን በመከራየት ወንጀል የሚፈጽሙና የሚያስፈጽሙ ግለሰቦችን በሕግ ተጠያቂ እንዲሆኑ በቁጥጥር ስር እየዋለ እንደሚገኝ የአዲስ አበባ ፖሊስ ገልጿል። ሞባይል ስልክ ጠፍቶብኛል የሚል ግለሰብ በቦሌ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብና ትክክለኛ ማስረጃ በማቅረብ ንብረትን መውሰድ እንደሚችል የአዲስ አበባ ፖሊስ አስታውቋል።